ሰላም ሰላም፣ የተወደዳችሁና የተከበራችሁ አድማጮቻችን እንደምን ዋላችሁልን? ከአሁኑ ስፖርት የተለያዩ ስፖርታዊ መረጃዎችን በከሰዓቱ የስፖርት ፕሮግራሞቻችን ይዘን መጥተናል። ዛሬ የተሰሙ እንዲሁም ደግሞ ምሳ ሰዓት የተሰሙ በርካታ መረጃዎች አሉ። በተለይም ትላንትና የኤል ክላሲኮ ፍጻሜን ተመልክተን ነበር። በኮፓ በሱፐር ኮፓው እንዲሁም ደግሞ በኤፍኤ ካፑ አርሰናል ከማንቸስተር ዩናይትድ እየተደረገ ጨዋታ ነበር። በሱ ላይም የተለያዩ ሀሳቦች እየተሰጡ ይገኛሉ። እሱንም ይዘን መጥተናል። ጊዜው January ወይም ደግሞ የዝውውር መስኮት እንደመሆኑ መጠን እንግዲህ የተለያዩ የዝውውር መስኮቶች ወሬዎች እየተነገሩ ነው የሚገኙት። እሱንም በዚህ ፕሮግራም ይዘንላችሁ ነው የመጣነው። የተወደዳችሁን የተከበራችሁ አድማጮቻችን ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። ትላንት ከተሰሙ መረጃዎች መሰረት እንግዲህ ካርሎስ ካሴሚሮ ከማንቸስተር ዩናይትድ ለመልቀቅ እጅግ በጣም ተቃርቧል የሚሉ መረጃዎች እየወጡ ይገኛሉ። ሃሪ ማጓየርም ጉዳት እንዳጋጠመው እንደነበር ነው መረጃዎች እየወጡ የሚገኙት። እሱንም የምናጋራችሁ ይሆናል። ቼልሲ ቤት ማርክ ጉሂ አሁንም ፍላጎት እንዳላቸው በቼልሲ እየተነገረ ነው የሚገኘው። ትላንትና በወጣው እንዲሁም ዛሬ ደግሞ በ breaking news ፋብሪዚዮ ሮማኖ ባረጋገጠው መሰረት ሬናቶ ቬጋ ከአሁን ሰዓት ላይ ከማድሪድ ጋር ስምምነት መድረሱ መረጃዎች እየወጡ ነው የሚገኙት። እሱንም የምንመለከት ይሆናል። ቼልሲ ቤት እንዲሁም ሌሎች በርካታ ስሞችም ከቼልሲ ጋር እየተያዙ ነው የሚገኙት። እሱንም እናነሳለን። ኦማር ማርሙሽ በሰበር መረጃ በዚህ ሳምንት እንደሚጠናቀቅ መረጃው እየተነገረ ነው የሚገኘው። ይህንንም ፋብሪዚዮ ሮማኖ ማረጋገጥ ችሏል። ስለ ጀምስ ማክቲም እንግዲህ ከሲቲ ጋር የተያዙ መረጃዎች ይኖራሉ። ካርሎ አንቸሎቲም የሰጡትንም ሀሳብ በዚሁ ፕሮግራም ነው ይዘንላችሁ የምንቀርበው። የተወደዳችሁን የተከበራችሁ አድማጮቻችን ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ እንድታበረታቱን እንጠይቃችኋለን። እንዲሁም ደግሞ እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ ነው የምንጋብዛችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። ትላንትና በኤፍኤ ካፕ የጥሎ ማለፍ ጨዋታ አርሰናል ከማንቸስተር ዩናይትድ ባደረጉት ጨዋታ ጋብሪኤል ጂሰስ በጉዳት ምክንያት መውጣቱን የምናስታውሰው ጉዳይ ነው። የጋብሪኤል ጂሰስ ዝርዝር መረጃን ስንመለከት ጉልበቱ ላይ የመዞር ነገር እንዲሁም የአጥንት መሰበር ታይቷል። ይህም አብዛኛውን ጊዜ የ ACL ጉዳት እንደሆነ ነው እየተነገረ የሚገኘው። የ ACL ጉዳት ወይም የአጥንት ስብራት ብቻ የመሆን እድል ሊኖረውም እንደሚችል ነው እየተነገረ የሚገኘው። ግን ይህ ሁኔታ እምብዛም አይሆንም እየተባለ ነው የሚገኘው። ቪዲዮ ላይ ከብዙ angle ኦች ከማየት አንጻር በጣም የማይመች ነው። ይህም ለመተንተን እጅግ በጣም አስቸጋሪ ያደርገዋል ነው እየተባለ የሚገኘው። በዚህም ሚኬል አርቴታ ጥሩ የሚመስል አይደለም፣ እጅግ በጣም መጥፎ ስሜት ይሰማዋል ሲሉ በትላንትናው ዕለት መናገራቸው አይዘነጋም። ምናልባት እንግዲህ ጋብሪኤል ጂሰስ ሊያጋጥሙት የሚችሉት ጉዳቶች ሲመለከት እንግዲህ ACL ወይም ደግሞ የ ligament ጉዳት ከሆነ እስከ 9 ወራት ከሜዳ ሊርቅ እንደሚችል ነው እየተነገረ የሚገኘው። የአጥንት ጉዳት ወይም ደግሞ ስብራት ከሆነ ደግሞ ምናልባት ከ3 እስከ 4 ወራትም ሊቆይ እንደሚችል እየተነገረ ይገኛል። ሚኬል አርቴታም ትላንትና እንደተናገሩት ከሆነ ይህ ተጫዋች በትንሹ ለወራት ከሜዳ ሊርቅ እንደሚችል እየተናገሩ ነው የሚገኙት። አወጣጡ እጅግ በጣም አስፈሪ ነው። ተጫዋቹም እንግዲህ እጅግ በጣም በስሜታዊነት ነው በቃሬዛ ተይዞ ሲወጣ የነበረው። አሰልጣኙም እንደተናገሩት ከሆነ እንግዲህ እጅግ በጣም ከፍተኛ ጉዳት ሊሆንበት ይችላል ሲሉ ነው መናገር የቻሉት። ሚኬል አርቴታ አጥቂ ማስፈረም ይፈልጋል፣ ነገር ግን የተለያዩ ምክንያቶች አጥቂ እንዳይገዛ አድርጎታል እየተባለም ይገኛል። ኒኮ ዊሊያምስን ማስፈረም ይፈልጋሉ፣ ነገር ግን ደሞዙ በጣም ከፍተኛ ነው። ዮኬሬስን አማራጭ እንዳደረጉ ይገለጻል። ነገር ግን እሱ በጥሩ የተጫዋቾች የዝውውር መስኮት ከማስፈረም ይልቅ በክረምት የማስፈረም እድላቸው ነው ሊኖር የሚችለው። ሌሎቹም ተጫዋቾችን እየተመለከቱ ይገኛሉ። በዚህ ሰዓት ላይ እጅግ በጣም ችግር ሊሆንባቸው እንደሚችል ነው እየተነገረ የሚገኘው። ሚኬል አርቴታ አጥቂ ማስፈረም እንደሆነ ሲጠየቁ እንግዲህ አይ በተለያዩ መንገዶች ቡድኑ አቋሙ ላይ አይደለም እና የተለያዩ ተጫዋቾችንም አጥተናል፣ ተጫዋቾችን የበለጠ መውደድ እፈልጋለሁ፣ እናም ባሉኝ ተጫዋቾች ማተኮር ነው የምፈልገው የሚል ዳግም አስተያየትን ነው መስጠት እየቻሉ። ትላንትናም እንግዲህ በአጥቂ ስፍራ ላይ እጅግ በጣም ሲቸገሩ ተመልክተናል። በተለይም በአሁኑ ሰዓት ላይ የሚጠቀሙት ካይ ሃቨርትስ እጅግ በጣም የሚያስደንቁ ሁለት እድሎችን ቢያገኝም መጠቀም ባለመቻሉ ምክንያት በበርካቶች ትችትን እያስተናገደ ይገኛል። ሌላኛው እንዲሁ በ penalty shootout ላይ እንግዲህ ኳስ መሳቱን የምናስታውሰው ጉዳይ ነው ፔናልቲ። በዚህም ምናልባት እንግሊዝ ፕሪሚየር ሊግ ከመጣ በኋላ እንግዲህ የሳተው የመጀመሪያ ፔናልቲ እንደሆነ ነው እየተነገረ የሚገኘው። ነገር ግን ይህ ተጫዋች በአሁኑ ሰዓት ላይ በአጥቂ ስፍራ ላይ እየተጫወተ እስከ መጨረሻው ድረስ የሚሄድ እድል ካለው አርሰናል በአሁኑ ዋንጫ የመብላት እድሉ ያጠያይቃል እየተባለም ነው የሚገኘው። ሚኬል አርቴታ ግን አሁንም ቢሆን በሌሎች ተጫዋቾች የማምነውበት ምንም ምክንያት የለም፣ ሌሎች ተጫዋቾችን ማምጣት አልፈልግም፣ ባሉኝ እቀጥላለሁ ሲሉ ነው ዳግም አስተያየታቸውን መስጠት የቻሉት። ማርቲን ኦዴጋርድ የፍጹም ቅጣት ምት ሲስት በእግር ኳስ ሕይወቱ ለመጀመሪያ ጊዜ ነውም ተብሏል። ትላንትና በጨዋታ በተገኘው ፍጹም ቅጣት ምት እንግዲህ መሳቱን እናስታውሳለን። አልታይ ባይንደርን ኳስ ማምከኗን የምናስታውሰው ጉዳይ ነው። በዚህም ማርቲን ኦዴጋርድ የመጀመሪያ ፍጹም ቅጣት ምቱን ነው በሕይወቱ መሳት እየቻለው እየተባለም ይገኛል።
ካርሎስ ካሴሚሮ ማንቸስተር ዩናይትድን ለመልቀቅ ከጫፍ ደርሷል ነው የሚባለው። ብራዚላዊ የማንቸስተር ዩናይትድ ተጫዋች ካርሎስ ካሴሚሮ ከማንቸስተር ጋር ለመለያየት መቃረቡ ተገልጾ ተጫዋቹ ወደ ሳውዲ አረቢያ ለማምራት ንግግሮችን እያደረገ እንደሚገኝም ነው የተዘገበው። ሰር ጂም ራትክሊፍ ከተጫዋቹ እድሜና ከተከፈለበት ዋጋ አንጻር የካሴሚሮ ዝውውር እጅግ ስህተት እንደሆነ ነው የሚያምኑት ሲባል እየተነገረ ይገኛል። አሁን ላይ ካርሎስ ካሴሚሮ ከምንጊዜውም በላይ ከማንቸስተር ዩናይትድ ለመልቀቅ መቃረቡ እየተገለጸ ይገኛል። በተለይም የቀድሞ የክለብ አጋሩ ሮናልዶ ጋር ለመገናኘት ምናልባት ወደ አልናሰር የሚሄድበት እድል ሰፊ እንደሆነ ነው እየተነገረ የሚገኘው። በአሁን ሰዓት ላይ በሩበን አሞሪም አጨዋወት ስር እጅግ በጣም ቦታ ከተሳናቸው ተጫዋቾች መካከል አንደኛው እንደሆነ ነው ካርሎስ ካሴሚሮን እየተመለከትን የምንገኘው። በዚህም በጥሩ የዝውውር መስኮት ምናልባትም ወደ ሳውዲ፣ ምናልባትም ደግሞ ከክርስቲያኖ ሮናልዶ ጋር የሚገናኝበትም እድል ሊኖር እንደሚችል እየተዘገበ ይገኛል። በአሁን ሰዓት ላይ ደግሞ የመልቀቅ እድሉ እጅግ በጣም ከጫፍ መድረሱ ነው በትላንትናው ዕለት በወጡ መረጃዎች መመልከት እየቻልነው። ሃሪ ማጉዌር ህመም አጋጥሞት ነበር ተብሏል። እንግሊዛዊ የማንቸስተር ዩናይትድ ተጫዋች ሃሪ ማጉዌር ከትላንትናው ጨዋታ 2 ቀናት አስቀድሞ ህመም አጋጥሞት እንደነበር ነው የተገለጸው። ተጫዋቹ እነዚህን 2 ቀናት በአልጋ ላይ እንዳሳለፈ ሲገለጽ በትላንትናው ጨዋታ ላይም እንደማይሳተፍ ተጠብቆ ነበር። ነገር ግን ሃሪ ማጉዌር በጨዋታው ላይ ለመሳተፍ የነበረው ቁርጠኝነት በሩበን አሞሪም የቋሚ አሰላለፍ ምርጫ ላይ እንዲካተት እንዳደረገው ነው እየተገለጸ የሚገኘው። በትላንትናው ዕለት እንግዲህ እጅግ በጣም ድንቅ አቋሙን ያሳየው ይህ ተጫዋች በአሁን ሰዓት ላይ እጅግ በጣም እየተሞገሰም ይገኛል። በትላንትናው ዕለት 11 clearance ን ማድረግ የቻለ ብቸኛው ተጫዋች መሆኑን ነው መመልከት የቻለው በጨዋታው ላይ። ከሱ በኋላ እንግዲህ ሁለተኛ clearance ማድረግ የቻለው በስድስት ሊሳንድሮ ማርቲኔዝ ነበር። በዚህም ትላንትና በ11 clearance፣ በአምስት block እና እንዲሁም ደግሞ በ one to one አራት በማሸነፍ እንግዲህ እጅግ በጣም ምርጥ አቋሙን ያሳየው የተጫዋች ህመም አጋጥሞት እንደነበር፣ ነገር ግን ትላንትና እጅግ በጣም ድንቅ አቋሙን ማሳየቱ እየተሞገሰም ይገኛል። የኤፍኤ ካፕ ውድድር ላይ የሚሰጡ ካርዶች በፕሪሚየር ሊጉ ላይ ስለሚተገበሩ ዲያጎ ዳሎ ሐሙስ ከሳውዝሃምፕተን ጋር በሚደረገው ጨዋታ ላይ እንደማይሳተፍ ተረጋግጧል። በትላንትናው ዕለት በቀይ ካርድ የተሰናበተው ዲያጎ ዳሎ በሐሙሱ ጨዋታ ላይ እንደማይገኝና ቅጣቱ በዛ ላይ እንደሚተገበር እየተገለጸ ነው የሚገኘው። ሌላኛው ብሩኖ ፈርናንዴዝ ሀሳቡን ሰጥቷል። ከጨዋታው በኋላ ጨዋታውን በአንድ ተጫዋቾች አንሰን ነው የጨረስነው፣ ነገር ግን እስከ መጨረሻው ድረስ ያሳየነው የመፋለም ስሜትና የፈለግነው መስዋዕትነት ድሉን እንድናገኝ አድርጎናል በማለት መናገር ችሏል። ይህ ለባይንደር ትልቅ ቅጽበት ነው። ሁለት ፍጹም ቅጣት ምቶችን በማዳኑ ለእርሱ ደስተኛ ነኝ። ሁለተኛ ግብ ጠባቂ መሆን ከባድ ነው፣ ምክንያቱም እሱ የመጣው በቋሚነት ለመጫወት ነው። ነገር ግን እሱ በትልቅ ደረጃ የሚጫወትበት ግብ ጠባቂ መሆኑን አሳይቷል። የሚሰጡ ጨዋታዎች እድሎችንን በሚገባ መጠቀም ነው። ይህንንም እያሳየን ይገኛል በማለት ነው ብሩኖ ፈርናንዴዝ መናገር እየቻለው። ለዚህ ክለብ ያለንን ሁሉ መስጠት ይኖርብናል፣ በየሳምንቱ እያንዳንዱ ጨዋታዎችን ማሸነፍ ይገባናል ሲል ነው የተናገረው። ድሉን ማክበር እንፈልጋለን፣ ነገር ግን በቀጣይ ከሳውዝሃምፕተን ጋር ላለን ወሳኝ ጨዋታ ትኩረታችን ይህ ነው በማለት ብሩኖ ፈርናንዴስ ከትላንትናው ጨዋታ በኋላ ሀሳቡን መስጠት ችሏል። ትላንትና እንግዲህ የጨዋታውን መክፈቻ ግብ ያስቆጠረው እሱ እንደነበር ተመልክተናል። በትላንትናውም እጅግ በጣም ጥሩ አቋም ካሳዩ ተጫዋቾች ውስጥ የመጀመሪያው መሆኑን ነው መመልከት እየቻልነው። ሌላኛው አልታይ ባይንደር ትላንትና እንግዲህ ሁለት ፔናልቲዎችን መመለስ ችሎ ነበር። በዚህም በእንግሊዝ ፕሪሚየር ሊግ ከ10 ዓመታት በኋላ እንደሆነ ነው እየተገለጸ የሚገኘው። በኤፍኤ ካፑ ደግሞ የመጀመሪያ ታሪክ ነው መስራት እየቻለው። በአንድ ጨዋታ ላይ በጨዋታ እንዲሁም ደግሞ በፍጹም ቅጣት ምት ላይ ሁለት ፔናልቲ የመለሰ ተጫዋች የለም። በዚህም እሱ ደግሞ የመጀመሪያው መሆኑን መቻሉን መመልከት ችለናል። የራሱን ታሪክ መስራቱን ነው በትላንትናው ዕለት ማስመልከት እየቻለን ይህ የማንቸስተር ዩናይትድ ቱርካዊ ሁለተኛ ግብ ጠባቂ አልታይ ባይንደር። ቼልሲዎች ማርክ ጉሂ ላይ ያላቸው ፍላጎት አሁንም አልቀነሰም። ምንም እንኳን እሱን ማስፈረም አስቸጋሪና ውድ ቢሆንም ይህ ነገር እስካሁን ድረስ እንዳልቀነሰ ትላንትና ቴሌግራፍ ይዞት በወጣው መረጃ መመልከት ችለናል። ቼልሲዎች ስፓኒያርዱን የመስመር አጥቂ ዮርማይ ሄርናንዴዝን ለማስፈረም እያሰቡ ይገኛሉ። ሆኖም ተጫዋቹ በውሰት ወደ እህት ክለብ ስትራስቡርግ ሊያመራ የሚችልበት እድል አለ ሲል ነው በትላንትናው ዕለት ሊኪፕ ይዞት መውጣት የቻለው። ይህ ገና ታዳጊ ስፔናዊ ተጫዋች ምናልባትም ወደ እህት ክለብ ካደገ በኋላ ወደ ቼልሲ የሚመጣበት እድል ሊኖር እንደሚችል መረጃዎችን ይዞ መውጣት ችሏል። በትላንትናው ዕለት ሊኪፕ። ሌላኛው የመውጫ በር ላይ የሚገኘውን ፖርቹጋላዊ እንመልከት። ቼልሲ ሬናቶ ቬጋ ላይ የመሸጥ ሀሳብ አልነበራቸውም። ነገር ግን ተጫዋቹ መልቀቅ ከፈለገ በራቸው ክፍት እንደሆነ ነው እየተነገረ የሚገኘው። ቼልሲ ዝውውሩን ከውሰት ይልቅ በቋሚ ውል እንዲጠናቀቅ የሚፈልግ ሲሆን ከ21 ዓመቱ ፖርቹጋላዊ ከ15 እስከ 20 ሚሊዮን የሚሆን ውል ማፍረሻ ይፈልጋል ተብሏል። ሬናቶ ቬጋ ለ2026 የዓለም ዋንጫ ለፖርቹጋል ብሔራዊ ቡድን ብቁ ሆኖ ለመገኘት ከቼልሲ መውጣት መሻሉ እንደሚፈልግ እየተገለጸ ነው የሚገኘው። አሁን ላይ ቦሩሲያ ዶርትመንድ እና ቼልሲ መካከል የሚገኘው የዋጋ ልዩነት እጅግ በጣም ትንሽ እንደሆነ ነው እየተነገረ የሚገኘው። እንዲሁም የቼልሲ ሰዎች ከወዲሁ ተጫዋቾችን ተተኪ በማድረግ እያሰቡ እንደሚገኝ መረጃዎች እየወጡ ይገኛሉ። በተለይም የማርክ ጉሂ ጉዳይ ሊጠናከር እንደሚችል ነው ይህ ተጫዋች ከወጣ እየተነገረ የሚገኘው። ከሰዓታት በፊት በወጡ መረጃዎች መሰረት ደግሞ እጅግ በጣም መቃረቡ እየተገለጸ ይገኛል። ሬናቶ ቬጋ ወደ ቦሩሲያ ዶርትመንድ የሚያደርገውን ጉዞ ሊጠናቀቅ እንደሚችል በበርካቶች እየተገለጸ ይገኛል። ፋብሪዚዮ ሮማኖም ከደቂቃዎች በፊት ይዞት በወጣው መረጃ መሰረት ይህ ተጫዋች የሚያልቅበትን እድል እያጠናከረው ይገኛል ሲል ነው በትላንትናው ዕለት ይዞት መውጣት እየቻለው። ይህንንም እንግዲህ ፍሎሪያን ፕሌትስበርግ ማረጋገጥ መቻሉን እየተመለከትን እንገኛለን። ሌላኛው ትላንትና በሰበር መረጃ የወጣው መረጃ መሰረት እንግዲህ ኦማር ማርሙሽ ማንቸስተር ሲቲ ከኢንትራክት ፍራንክፈርት ጋር ኦማር ማርሙሽን ለማስፈረም በ45 ሚሊዮን ፓውንድ ለመስማማት ከስምምነት ላይ መድረሳቸው እየተገለጸ ይገኛል። ማንቸስተር ሲቲ የኦማር ማርሙሽን ስምምነት ዝውውር በዚህ ሳምንት ያጠናቅቃል ተብሎ ነው የሚጠበቀው። ይህ ተጫዋች እንግዲህ የጁሊያን አልቫሬዝ ተተኪ በማድረግ እንዲሁም ደግሞ የኤርሊንግ ብሮት ሃላንድ ተጠባባቂ በማድረግ እንግዲህ ማንቸስተር ሲቲ ቤት ራሱን ያሳያል ተብሎ የሚጠበቅ የፈርዖኑ ግብጻዊ ተጫዋች መሆኑን እየተመለከትን እንገኛለን። ኢንትራክት ፍራንክፈርት በ45 ሚሊዮን ፓውንድ መስማማቱን ተከትሎ እንግዲህ ማንቸስተር ሲቲ ሁለተኛ የሚያስፈርመው ተጫዋች መሆኑን ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ይህን ተጫዋች አርሰናሎች ፈልገውት እንደነበር እናስታውሳለን። ነገር ግን በአሁን ሰዓት ላይ ማንቸስተር ሲቲዎች እጅግ በጣም መቃረባቸውንና በዚህ ሳምንት እንደሚጨርሱት ይጠበቃል ሲል ነው ፋብሪዚዮ ሮማኖ መዘገብ እየቻለው። ሌላኛው ቡንደስሊጋው ለጀምስ ማክቲ መዳረሻ የመሆን እድሉ ሰፊ ነው ብሏል ፋብሪዚዮ ሮማኖ። አሁን ላይ የተጫዋቹና የማንቸስተር ሲቲ ይሆናል ውሳኔው። እንደ ባየር ሊቨርኩሰን፣ ሜንዝ፣ አርቢ ሌፕዚግ፣ ዶርትመንድ እና ስቱትጋርት ያሉ ክለቦች እንግዲህ ጀምስ ማክቲን እየጠየቁ ይገኛሉ ሲል ፋብሪዚዮ ሮማኖ በትላንትናው ዘገባው ላይ ይዞት መውጣት ችሏል። የተጫዋች ምናልባት ወደ ጀርመን የሚያቀናበት እድል በአሁን ሰዓት ላይ ሊሰፋ እንደሚችል ነው በትላንትናው ዩቲዩብ ገጹ ይዞት መውጣት የቻለው ይህንን መረጃ። ጆ ጎሜዝ እና ዳርዊን ኑኔዝ ብቻ ናቸው በኖቲንግሃም ፎረስት ጨዋታ ላይ የማይገኙት ሲሉ አርኔ ስሎት በንግግራቸው መናገር ችሏል። ትላንትና ጋዜጣዊ መግለጫ መስጠታቸውን ተመልክተናል። ከጨዋታ በፊት ቀጣይ ጨዋታቸው ከኖቲንግሃም ፎረስት ጋር እንደሆነ ነው እየተመለከትን የምንገኘው። ይህ ጨዋታ ነገ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ጆ ጎሜዝ እና ዳርዊን ኑኔዝ እንደማይገኙ አሰልጣኝ አርኔ ስሎት ማረጋገጥ ችሏል። አርኔ ስሎት በኖቲንግሃም ፎረስት ላይ ሀሳባቸውን ሲሰጡ እነሱ ከኛ ጋር ፉክክር ውስጥ ናቸው፣ ነገ አስቸጋሪ ይሆናል ሲሉ ነው ስለ ጨዋታው ሀሳባቸውን መስጠት እየቻሉት። ኑኔዝ በጨዋታ የማይሳተፈው በጉዳት ምክንያት ሳይሆን በቅጣት እንደሆነ ነው የተነገረው። በዚህም አምስተኛ ቢጫ ካርድ መመልከቱን ያለፈው ጨዋታ ላይ ተመልክቶ እንግዲህ በዚህ ጨዋታ እንደማይገኝ ተረጋግጧል። በዚህም ከኖቲንግሃም ጨዋታ ውጪ መሆኑን ነው አሰልጣኝ አርኔ ስሎት ማረጋገጥ እየቻሉት። አሰልጣኝ አርኔ ስሎት በወጣት ተጫዋቾቻቸው ላይም ሀሳባቸውን ሲሰጡ እያንዳንዱ ክለብ በጣም አስፈላጊ ነገር ነው፣ በተለይ ለዚህ ልዩ ክለብ እጅግ በጣም ጥሩ ነው። ይህ ክለብ ሁልጊዜም በቡድናቸው ደረጃ ባለተሰጥኦ ተጫዋቾችን ሲያበረክት ነበር። ከዚህ በኋላ የሚመጡ ጥቂት ተሰጥኦ ፈጣሪ ተጫዋቾችም አሉ በማለት ነው ሀሳባቸውን መስጠት እየቻሉት። በቀድሞ ጨዋታ ላይ እንግዲህ ራሳቸውን ሲያሳዩ የነበሩት ተጫዋቾችን እጅግ በጣም ማሞካሸታቸውን ነው እየተነገረም የሚገኘው። አሰልጣኝ አርኔ ስሎት ኑኖ ኤስፒሪቶ ሳንቶ የማይታመን ስራ እየሰራ ነው፣ ነገር ግን ያወጡትን ገንዘብ ስትመለከት ብዙም አያስገርምም ሲሉ ነው ስለ ኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ሀሳባቸውን መስጠት የቻሉት። በዚህ ሰዓት ላይ እጅግ በጣም ጥሩ እንቅስቃሴን እያደረጉ ከሚገኙ ክለቦች ውስጥ የሚገኘው ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት በአሁኑ ሰዓት ላይ ሶስተኛ ደረጃ ላይ ይገኛል በእንግሊዝ ፕሪሚየር ሊግ። በአሁኑም ጨዋታ እንግዲህ ከመሪው ሊቨርፑል ጋር የሚያደርጉ ጨዋታ ይጠበቃል። በመጀመሪያ ዙር ጨዋታቸው እንግዲህ የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት አርኔ ስሎትን ማሸነፉ የምናስታውሰው ጉዳይ ነው። እስካሁንም ድረስ እንግዲህ አርኔ ስሎት የተሸነፉት ብቸኛ ጨዋታ መሆኑን የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ 1-0 ነበር መሸነፍ እየቻሉት። ይህ ጨዋታ አሁንም ከባድ ይሆናል ሲሉ አሰልጣኝ አርኔ ስሎት መናገር ችሏል። ስለ ዲያጎ ጆታም ሀሳባቸውን ሲሰጡ አሁን ላይ 90 ደቂቃ ለመጫወት ዝግጁ ነው፣ በዚህ መልኩ እንደሚቀጥል ተስፋ እናደርጋለን ሲሉ ከጉዳት ስለተመለሰው ዲዮጎ ጆታ ሀሳባቸውን መስጠት ችሏል። ስለ ዋታሩ ኢንዶም ሲናገሩ ምንም አይነት ሰው እንደሆነ አውቃለሁ። የትም ብትጫወት የሚችለውን ሁሉ ያደርጋል። ጨዋታው ሊጠናቀቅ 5 ደቂቃ ሲቀረው እንኳን ብታስገባው ያለውን ሁሉ ይሰጣል። እሱ የቡድናችን አስፈላጊ ተጫዋች ነው። በምንጊዜውም ሁሉ ይህንን ነገር መጠቀም እንፈልጋለን። ምርጡን ብቃቱን ያሳየናለን በማለት ስለ ዋታሩ ኢንዶ ሀሳባቸውን መስጠት ችሏል። የተጫዋች ከ bench ላይ የተነሳ አንዳንድ ጨዋታዎችን ማድረግ ችሏል። በእርግጥ ብዙ የጨዋታ ደቂቃዎችን እያገኘ ያሌለ ተጫዋች መሆኑን ነው እየተመለከትን የምንገኘው። ባለፈው እሱም በሰጠው አስተያየት እንግዲህ የትም ቢያደርጉኝ እኔ ለክለቡ የምሰጠውን መሸሸግ ወይም ደግሞ መቀነስ አልፈልግም ማለቱን እናስታውሳለን። ትላንትና በኤል ክላሲኮ ጨዋታ እንግዲህ ካርሎ አንቸሎቲ በሃንሲ ፍሊኩ ባርሴሎና 5-2 በሆነ ሰፊ ውጤት መሸነፋቸውን እናስታውሳለን። ካርሎ አንቸሎቲ ከጨዋታው በኋላ በሰጡት አስተያየቱም ባርሴሎና እየተሻለ ነበር፣ ከምባፔ ውጪ ስለሌሎቹ መርሳት ይሻላልን በማለት ሀሳባቸውን ሰጥቷል። የማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ የትላንት ምሽት ቡድናቸው መከላከል እየተሳነው ሲሉ ነው መግለጽ የቻሉት። የባርሴሎና የተሻለ ነበር፣ በተሻለ መልኩ ተንቀሳቅሰዋል ያሉት ካርሎ አንቸሎቲ በጨዋታው ከመጀመሪያ እስከ መጨረሻ መጥፎ ነበር ሲሉ ነው ሀሳባቸውን መስጠት የቻሉት። ካርሎ አንቸሎቲ አክለውም ኪሊያን ምባፔ ጥሩ ተጫውተዋል፣ የሌሎቹን መርሳት ይሻላል፣ በውጤቱ በጣም አዝነናል፣ ተበሳጭተናል ሲሉ ነው የተናገሩት። መከላከል አልቻለም ነበር፣ ባርሴሎናዎች በቀላሉ ጎል አስቆጥሮብናል ሲሉም ነው የተናገሩት። በትላንትናው ዕለት እንግዲህ ባርሴሎና ሪያል ማድሪድ ላይ በመጀመሪያ አጋማሽ አራት ጎል ሲያስቆጥር ከ82 ዓመታት በኋላ እንደሆነ ነው መመልከት የቻለው። በትላንትናው ጨዋታ 5 ለሆነ በሆነ ሰፊ ውጤት መሸነፋቸውን ተመልክተናል። ይህም ጨዋታ እጅግ በጣም እንዳበሳጫቸው፣ በአሁኑ ሰዓት ላይ ደግሞ ቀጣይ እቅዳቸው የላሊጋውና የቻምፒየንስ ሊግ ዋንጫን ማንሳት ነው ማለታቸው ነው እየተገለጸ የሚገኘው። ትላንትና እንግዲህ እነ ሉካ ሞድሪች ተቀይረው መግባታቸውን ተመልክተናል። የሪያል ማድሪዱ ዋና ፕሬዚዳንት የሆኑት ተጫዋቾቹን ሲያናግሩ እንግዲህ ሌሎችን ዋንጫ ከማጣት ይህንን ዋንጫ አጥተን ሌሎችን መብላት ይሻላል፣ አንዳንዴም በፍጻሜው መሸነፍ ያለ ነው ሲሉ ሀሳባቸውን መስጠታቸውን ነው እየተመለከትን የምንገኘው። ብሩኖ ፈርናንዴዝ ሮናልዶ በዓለም ዋንጫ ላይ ይሳተፋል ሲል ሀሳቡን ሰጥቷል። ፖርቹጋላዊ የመሀል ሜዳ ተጫዋች ብሩኖ ፈርናንዴዝ ክርስቲያኖ ሮናልዶ በቀጣይ የዓለም ዋንጫ እንደምንመለከተው እርግጠኛ ነኝ በማለት ነው ሀሳቡን መስጠት እየቻለው። ክርስቲያኖ ሮናልዶ በ2026 ዓለም ዋንጫ ላይ እንደሚሳተፍ እርግጠኛ ነኝ ሲል ብሩኖ ፈርናንዴዝ በሰጠው አስተያየት መናገር ችሏል። ብሩኖ ፈርናንዴዝ አክሎም ሮናልዶ ለዓለም ዋንጫ የማሸነፍ ህልሙን ቢያሳካ ጥሩ ነው፣ ለእኛም እጅግ በጣም ትልቅ ነገር ነው ሲሉ ነው መናገር የቻለው። በዚህም የምናደርገውን ሁሉ ማድረግ አለብን፣ ለሱ ስንል እንጫወታለን ሲል የማንቸስተር ዩናይትድ ካፒቴን የሆነው ብሩኖ ፈርናንዴዝ ስለ ሀገር አጋሩ በክርስቲያኖ ሮናልዶ ሀሳቡን መስጠት ችሏል። ትላንትና በርካታ ጨዋታዎች ተደርገዋል። በተለያዩ የሊግ ጨዋታዎች እንዲሁም የኤፍኤ ካፕ የጥሎ ማለፍ ጨዋታዎች ነበሩ። በትላንትናው የኤፍኤ ካፕ የጥሎ ማለፍ ጨዋታ ታምወርዝ ከቶተንሃም ሆትስፐርስ ጋር ያደረጉትን ጨዋታ ቶተንሃም ሆትስፐር ከሜዳ ውጭ ያደረገውን ጨዋታ 3-0 አሸንፎ ወደ ቀጣዩ ዙር ማለፉን ማረጋገጡን ነው የቻለው። ትላንትና እንግዲህ ኩሉሴቭስኪና ብሬናን ጆንሰን ጎሎች ማስቆጠር ሲችሉ እንግዲህ ሲሙካ ነው own goal አንደኛውን ጎል ማስቆጠር እየቻለው። እጅግ በጣም የሚገርመው እንግዲህ ሶስቱም ጎሎች ከተጨማሪ 30 ደቂቃ በኋላ እየተገኙ ጎሎች ናቸው። ሙሉ 90 ደቂቃው 0-0 አጠናቀው ተጨማሪ 3 30 ደቂቃ ላይ ነው እንግዲህ እነዚህ ሶስቱም ጎሎች መቆጠር እየቻሉት። አርሰናል ከማንቸስተር ዩናይትድ ጋር ያደረጉትን ጨዋታ እንግዲህ 1-1 በሙሉ 90 ደቂቃ እንዲሁም በተጨማሪ 30 ደቂቃ እኩል በመለያየታቸው ምክንያት ወደ ፔናልቲ አምርተው ነበር። በዚህም 5-3 በሆነ ውጤት ማንቸስተር ዩናይትድ ማሸነፉን እንዲሁም ወደ ቀጣይ ዙር ማለፉን ነው ማረጋገጥ እየቻለው። ሌላኛው ክሪስታል ፓላስ በሜዳውና በደጋፊዎች ፊት ያደረገው ጨዋታ ነበር። ይህንንም 1-0 በማሸነፍ ወደ ቀጣዩ ዙር ማለፉን ማረጋገጡን መቻሉን ተመልክተናል። ኢፕስዊችን በሜዳው ያደረገውን ጨዋታ ከብሪስቶል ሮቨርስ ያደረገውን ጨዋታ 3-0 ማሸነፍ ሲችል፣ ኒውካስል ዩናይትድ በቦርንማውዝ ጋር ያደረገውን ጨዋታ በሜዳው በሴንት ጄምስ ፓርክ ስቴዲየም 3-1 ነው ማሸነፍ እየቻሉ በዚህም ቀጣዩን ዙር መቀላቀል የቻለ ሌላኛው ክለብ መሆን ነው የቻለው። ሳውዛምፕተንም ከስዋንሲ ጋር በሜዳው ጨዋታውን አድርጎ ነበር። 3-0 በሆነ ውጤት ነው ማጠናቀቅ እየቻለው። ትላንትና እጅግ በጣም ተጠባቂው የነበረው የአርሰናልና የማንቸስተር ዩናይትድ ጨዋታ ነበር። በዚህም ማንቸስተር ዩናይትድ ቀጣዩን ዙር ማለፉን ማረጋገጡን መመልከት ችለናል። ይህንን ጨዋታ እንግዲህ በሰፊው ስንመለከት ትላንትና ማንቸስተር ዩናይትድ ሌላ ጊዜ ከሚጠቀማቸው ተጫዋቾች እንግዲህ አልታይ ባይንደርን በበረኝነት ይዞ አንድሬ ኦናናን በትላንትናው ዕለት አሳርፎ ነበር መግባት እየቻለው። አልታይ ባይንደር የተጫዋች ሁለተኛ የማንቸስተር ዩናይትድ በረኛ እንደሆነ ይታወቃል። ሌላው በተከላካይ ስፍራ ላይ ሊሳንድሮ ማርቲኔዝ፣ ሃሪ ማጓየርና ማቲያስ ደሊትን ነው አጣምረው ይዘው መግባት እየቻሉት። በአማካይ ቦታ ላይ ደግሞ ኮቢ ማይኑ እንዲሁም ደግሞ ማኑኤል ኡጋርቴ ነበሩ መጣመር የቻሉት። በዚህም በግራ መስመር wing back ላይ ዲያጎ ዳሎ ሲሰለፍ፣ በቀኝ መስመር wing back ላይ ደግሞ ኑሴር ማዝራዊ ነበር ማሰለፍ የቻለው። ካፕቴን ብሩኖ ፈርናንዴስ ከአጥቂ ጀርባ አንደኛውን ቦታ ሲይዝ፣ እንግዲህ በቀኝ ስፍራ ደግሞ አሌሃንድሮ ጋርናቾ ነው በትላንትናው ዕለት መጠቀም እየቻሉት። በተለይ በዚህ ቦታ ላይ ብዙ ጊዜ አማድ ዲያሎ ነበር ሲሰለፍ የተመለከትነው። አዲሱን እስከ 2030 የሚቆየውን ፊርማ ካኖረ በኋላ ትላንትና በ bench ቦታ ላይ ነበር ተጀምሮ መጫወት እየቻለው። አሌሃንድሮ ጋርናቾ ደግሞ best 11 ውስጥ መምጣት መቻሉን ነው በትላንትናው ዕለት መመልከት እየቻለው። በአጥቂ ቦታ ላይ ደግሞ ራስመስ ሆይሉንድን ነበር ይዘው መግባት የቻሉት አሰልጣኝ ሩበን አሞሪም። በአርሰናል በኩል ደግሞ ዴቪድ ራያ በበረኝነት ቦታ ላይ ሲሰለፍ ዊሊያም ሳሊባ፣ ጋብሪኤል ማጋሌስ፣ ሉዊስ ስኬሊ እና ጁሊያን ቲምበር በተከላካይ ቦታ ላይ መሰለፍ ችለው ነበር። ትላንትና ሪካርዶ ካላፊዮሪ በጉዳት ምክንያት ከቲሙ ውጪ መሆኑን ነው መመልከት የቻለው። ጨዋታው ሊጀምር አካባቢ ላይ እንግዲህ ተጫዋች በጉዳት ምክንያት ከቲሙ ውጪ መሆኑን መመልከት ችሏል። በዛም ሉዊስ ስኬሊን በዛ ቦታ ላይ አሰልፈው መግባት ችሏል። በአማካይ ቦታ ላይ ጀርጊኒዮ፣ ማርቲን ኦዴጋርድ እና ሚኬል ሜሪኖን ነው አጣምረው ሚኬል አርቴታ ይዘው መግባት እየቻሉት። በአጥቂ ቦታ ላይ ደግሞ ካይ ሃቨርትስ፣ ጋብሪኤል ማርቲኔሊ እና ጋብሪኤል ጂሰስን ነው አጣምረው ይዘው መግባት የቻሉት። ትላንትና ዲክላን ራይስ ዳግም እንግዲህ በዚህ ጨዋታ ላይ እረፍት ተሰጥቶት ከ bench ተነስቶ ነበር ሲጫወት መመልከት እየቻል ነው። ይህ ጨዋታ እጅግ በጣም ተጠባቂ ጨዋታ እንደነበር ነው የምናውቀው። እጅግ በጣም ተጠባቂውን ጨዋታ ማንቸስተር ዩናይትድ ማሸነፍ ሲችልም እንግዲህ ትላንትና እጅግ በጣም በመከላከሉ የተለየ መሆኑን መመልከት ይችላል። በ52ኛው ደቂቃ ላይ ነበር ብሩኖ ፈርናንዴስ ከአሌሃንድሮ ጋርናቾ የተሻገረለትን ኳስ በማስቆጠር 1-0 መምራት የቻሉት የነበረው። ነገር ግን በ63ኛው ደቂቃ ላይ ጋብሪኤል ማጋሌስ እጅግ በጣም በሚያምር ሁኔታ አቻ ማድረግ ቻለ። ከዛ በ72ኛው ደቂቃ ላይ ሃሪ ማጉዌር በሰራው ጥፋት ምክንያት ፔናልቲ ተሰጥቶ ነበር። ነገር ግን ማርቲን ኦዴጋርድ ሊጠቀምበት አልቻለም። ትላንትና best 11 ውስጥ መግባት የቻለው ቱርካዊ አልታይ ባይንደር ይህን ኳስ መመለስ ችሎ ነበር። ትላንትና እንግዲህ ማንቸስተር ዩናይትድ በ61ኛው ደቂቃ ላይ ዲያጎ ዳሎ በሁለት ቢጫ ካርድ ምክንያት እንግዲህ ከሜዳ መሰናበቱን ተመልክተን ነበር። ከዛ በኋላ ለተቀሩት አንድ ሰዓታት እንግዲህ በ10 ተጫዋቾች ነበር ሲጫወት የነበረው። ትላንትና ሌላኛው አሳዛኙ አጋጣሚ የነበረው እንግዲህ የጋብሪኤል ጂሰስ ጉዳይ ነው። ይህ ተጫዋች በቃሬዛ ነበር ተይዞ መውጣት እየቻለው። በ39ኛው ደቂቃ ላይ ባጋጠመው ጉዳት ምክንያት እንግዲህ ሌላኛው የተጎዳ የአርሰናል ተጫዋች መሆን ነው መቻል የቻለው። ትላንትና እንግዲህ የተጫዋች ተቀይሮ ሲወጣ ያለፈውን የታህሳስ ወር የወሩ ምርጥ ተጫዋች መባሉ የምናስታውሰው ጉዳይ ነው በአርሰናል በኩል። ነገር ግን የተጫዋች ጥሩ እንቅስቃሴን ማድረግ ሲጀምር ሁሌም ወደ ጉዳት የሚሄደው ነገር አሳሳቢ እየሆነ ነው የሚገኘው። ትላንትናም ተቀይሮ መውጣት መቻሉን ተመልክተናል በራሂም ስተርሊንግ። ሌላኛው ጁሊያን ቲምበርና ጀርጊኒዮም እንግዲህ ጉዳት ያጋጠማቸው ተጫዋቾች መሆኑን መመልከት ችለናል። ተጨማሪ ደቂቃ 30 ከተጨመረ በኋላ እንግዲህ በ99ኛው ደቂቃ ላይ ጁሊያን ቲምበር በጉዳት ምክንያት ተቀይሮ ሲወጣ፣ ጀርጊኒዮም በ112ኛው ደቂቃ ላይ ተቀይሮ የወጣበትን ሰዓት ነበር መመልከት እየቻለው። ትላንትና ለአርሰናሎች እጅግ በጣም ከሽንፈቱም ውጪ እንግዲህ የነዚህ የተጫዋቾች ጉዳት እጅግ በጣም አሳሳቢ ነው እየሆነባቸው የሚገኘው። በአንድ ጨዋታ ላይ ሶስት ተጫዋቾች ናቸው ትላንትና በጉዳት ምክንያት መውጣት እየቻሉት። ሌላኛው ካፒቴኑ ማርቲን ኦዴጋርድም እንግዲህ በመጀመሪያው አጋማሽ ላይ የጉዳት ምልክቶች እየታዩበት ነበር። ነገር ግን ከ second half በኋላ ማለትም እረፍት አግኝቶ ከተመለሰ በኋላ ጥሩ እንቅስቃሴን ማድረግ ችሏል። ያንም ህመሙን ተቻችሎ መውጣት መቻሉን ነው ትላንትና መመልከት እየቻለው። ትላንትና በፍላይ ኤምሬትስ የተደረገውን ጨዋታ 26 ሙከራዎችን አርሰናሎች ማድረግ ችለው ነበር። ነገር ግን አንድ ጎል ብቻ ነው ማስቆጠር እየቻሉት። ሰባት on target ኦችን ማድረግ ችለው ነበር። ማንቸስተር ዩናይትዶች በተቃራኒው ሰባት ሙከራዎችን ብቻ ነው በትላንትናው ዕለት ማድረግ የቻሉት። አራቱን on target ማድረግ ሲችሉ እንግዲህ ከአራቱ አንዱን ነው ማስቆጠር እየቻሉት። ማንቸስተር ዩናይትዶች ትላንትና እጅግ በጣም በመከላከሉ ድንቅ እንደነበሩ ነው መመልከት እየቻልነው። በተለይም አልታይ ባይንደር የማንቸስተር ዩናይትድ man of the match እንደነበር መመልከት ችለናል። በእርግጥ የጨዋታው man of the match ሆኖ ማጠናቀቁን መመልከት ችለን ነበር። ትላንትና እጅግ በጣም ብዙ ኳሶችን ሲያመክን እንደነበር ተመልክተናል። የማርቲን ኦዴጋርድን ፔናልቲ ጨምሮ እንግዲህ የነ ዲክላን ራይስን የቴስታ ኳሶች እንግዲህ እጅግ በጣም በሚደንቅ ሁኔታ ሲመልስ ተመልክተን ነበር። ትላንትና ማንቸስተር ዩናይትድን የያዘው አንደኛው ተጫዋች እሱ እንደነበር መመልከት ችለናል። ሌላኛው የቆሙ ኳሶችን አስተካክለን እንመጣለን ባሉት መሰረት አሰልጣኝ ሩበን አሞሪም ትላንትና እንግዲህ በቆሙ ኳሶች እጅግ በጣም ድንቅ እንደነበሩ መመልከት ችለናል። ያለፈውን የመጀመሪያውን ጨዋታ በኤሚሬትስ በእንግሊዝ ፕሪሚየር ሊግ ባደረጉት ጨዋታ 2-0 ሲሸነፉ ሁለቱም ኳሶች ከኮርና ወይም ከቆሙ ኳሶች ነበር የተቆጠሩባቸው። ያኔም እንግዲህ አስተያየታቸውን ሲሰጡ ለቀጣይ በኤፍኤ ካፕ ስንገናኝ እንግዲህ ይህንን ነገር አስተካክለን እንመለሳለን፣ ያኔም ጠብቁን የሚል ዛቻ መሰል አስተያየትን መስጠት መቻላቸው የምናስታውሰው ጉዳይ ነው። ትላንትናም ይህንን ነገር እጅግ በጣም መቋቋም መቻላቸውን መመልከት ችለናል። በዚህም እንግዲህ ተከላካዩ ሃሪ ማጓየር እጅግ በጣም ድንቅ የሚባል አቋሙን ነው መመልከት እየቻለው። የቆሙ ኳሶችንም ቢሆን የአንድ ለአንድ ግንኙነቶችን ሃሪ ማጓየር ትላንትና እጅግ በጣም በሚደንቅ ሁኔታ survive አድርጎ ማለፍ መቻል ችሎ ነበር። ሌላው ከአርሰናል በኩል የሚነሳው ጉዳይ የካይ ሃቨርትስ ጉዳይ ነው። ትላንትና እንግዲህ ካይ ሃቨርትስ ፔናልቲ መሳቱን ማለትም በ penalty shootout ላይ እንግዲህ የሳተው እሱ እንደነበር እናስታውሳለን። ከሱ ውጪ እንግዲህ በጨዋታ ላይ የሳታቸው ሁለት እጅግ በጣም አስደናቂ የሚያሳዝኑ ሙከራዎችን ተመልክተን ነበር። በተለይም ከበረኞች ጋር የተገናኘውን ሁለት አንድ ለአንድ ግንኙነቶችን ወደ ላይ የሰቀለበት ኳሶች ምናልባትም እንግዲህ ለነሱ ወይም ለአርሰናሎች እጅግ በጣም የሚያስቆጭ ጉዳይ ነበር። እንደነገርናቸው እንግዲህ አርሰናሎች ብዙ ሙከራዎችን ማድረግ ችለው ነበር። ወደ 26 የሚጠጉ ሙከራዎችን ነው ማድረግ የቻሉት። ነገር ግን ከዚህ ውስጥ አንዱን ብቻ ነው ወደ ጎልነት መቀየር መቻል የቻሉት። ትላንትና ማንቸስተር ዩናይትዶች ዳግም እንግዲህ ታላቁን አርሰናልን እንግዲህ በሜዳውና በደጋፊዎች ፊት ከኤፍኤ ካፑ ውጪ ማድረግ መቻላቸውን ነው የተመለከትነው። የአሁኑ የሩበን አሞሪም አጨዋወት እጅግ በጣም ጥሩ እንደሆነ ነው በ team በተለይም እንግዲህ በ61ኛው ደቂቃ ላይ ዲያጎ ዳሎ በቀይ ቢወጣም እንግዲህ እንደ team spirit ወይም ደግሞ እንደ team መነሳሻነት እጅግ በጣም ጥሩ እንቅስቃሴን ነው ተጫዋቾቹ ማድረግ መቻል የነበረባቸው። በዚህም ሁሉም እንግዲህ እንደ team ጥሩ እንቅስቃሴን ማድረግ መቻላቸው ነው የተመለከትነው። ትላንትና አሌሃንድሮ ጋርናቾ assist ማድረጉን ነግረናቸዋል። በትላንትናው ዕለት ይህን ነገር assist ሲያደርግ እንግዲህ በሰሞኑ እጅግ በጣም እየተወቀሰ የሚገኝ ተጫዋች እንደነበር እናስታውሳለን። ወደ አትሌቲኮ ማድሪድም ይሄዳል የሚሉ በርካታ መረጃዎች ነበሩ። ትላንትና ግን በ best 11 ውስጥ አስገብቶታል ሩበን አሞሪም። ይህንም እንደሚገባው ማሳየት እፈልጋለሁ፣ ይህ ተጫዋች best 11 ይገባዋል ብዬ አስገብቼዋለሁ ማለትን አስተያየታቸውን መስጠቱን እናስታውሳለን። በጨዋታ ላይም አንድ assist ማድረጉን ተከትሎ እንግዲህ ብሩኖ ፈርናንዴዝ ጎሉን ካስቆጠረ በኋላ የኔ ጎል አይደለም የእሱ ስራ ነው የሚል ለሱ አጨብጭቡለት ሲል እንግዲህ በምልክት ስናይ ተመልክተናል። ይህም እንደ team አንድ ላይ የመነሳሳት ሞራልን እንደሰጣቸው ነው መረጃዎች እየጠቀሱ የሚገኙት። ሌላኛው እንግዲህ በማንቸስተር ዩናይትድ በኩል የሚነሳው የማኑኤል ኡጋርቴ ጉዳይ ነው። ይህም ተጫዋች ትላንትና እጅግ በጣም ጥሩ እንቅስቃሴን ማድረግ ችሎ ነበር። ነገር ግን ቢጫ በመኖሩ ምክንያት ተቀይሮ መውጣቱን ነው መመልከት እየቻለው። ሌላኛው እጅግ በጣም የጨዋታው typical ወይም ደግሞ አነጋጋሪ ነገሮች የሚባሉት ሁለት incident ኦች ነበሩ። በተለይም ብሩኖ ፈርናንዴዝ ቢጫ የተመለከተበትም incident የምናስታውሰው ጉዳይ ነው። ብዙዎቻችን በዚህ ጨዋታ ላይ እንግዲህ በ38ኛው ደቂቃ ላይ ብሩኖ ፈርናንዴዝ ቢጫ የተመለከተበት ዋነኛው ምክንያት በጣም በጭቅጭቁና ባልባሌ ባህሪው እንደነበር ተመልክተናል። በዛ ጨዋታ ላይ በጋብሪኤል ጂሰስ በጥፋት ተሰርቶብኛል የሚል ተቃውሞን አሰምቶ ነበር። ነገር ግን ዳኛው ቀጥሉ ማለቱን ተከትሎ እንግዲህ የግራ እግሩ ጫማ መውለቁን ተከትሎ እንደዚህ እስኮን ድረስ የሚል ጭቅጭቅ አስነስቶ ነበር። በዚህም ዳኛው ቀጥል በማለታቸው ምክንያት ጫማውን ሲወረውር ነበር ይህንን ቢጫ መመልከት እየቻለው። ይህም ለጨዋታው እጅግ በጣም ሌላኛው incident እንደነበር ነው መመልከት እየቻለው። ይህ ያሰጣል ወይስ አያሰጥም የሚለው ምናልባትም VAR አለመኖሩ ይህ ነገር ሌላ ጭቅጭቅ ያስነሳል የሚባልበት ሁኔታ ነበር። ነገር ግን በዛችው incident ላይ ነበር ጋብሪኤል ጂሰስ በጉዳት ምክንያት ተቀይሮ መውጣት እየቻለው። ብሩኖ ፈርናንዴዝ ላይ እንደዛ አንድ ለአንድ በተገናኙበት ቦታ ላይ እንግዲህ ያ ኳስ ካለፈች በኋላ በዛችው በቃሬዛ መውጣት ችሎ ነበር። ሌላኛው የዲያጎ ዳሎ በ61ኛው ደቂቃ ላይ በሁለተኛ ቢጫ ካርድ መውጣት ጉዳይ ነው። ይህ እንግዲህ በ repetition ስንመለከተው በበርካቶቻችን እንግዲህ የመነካካት ወይም ደግሞ የመንካት እድሉ እጅግ በጣም ጠባብ ነበር። ነገር ግን አገባቡ ወይም foot ኡን መስጠቱ እጅግ በጣም አደገኛ የሚያስብልበት ሁኔታ ነበር። በእርግጥ ተጫዋቹ እኔ ምንም አልነካሁትም የሚል ብስጭት የተሞላበት ንግግርን ቢያደርግም አሰልጣኙ ይቅርታ ዳኛው በሁለተኛ ቢጫ ካርድ ከሜዳ ማስወጣት ችለው ነበር። ነገር ግን ማንቸስተር ዩናይትዶች ትላንትና በ10 ተጫዋቾች survive አድርገው የሚኬል አርቴታውን አርሰናልን እንግዲህ በ penalty shootout አሸንፈው ነው መውጣት እየቻሉት። ሙሉ ጨዋታውን ማለት ይቻላል ማንቸስተር ዩናይትዶች በራሳቸው የግብ ክልል ነበር ሲጫወቱ የነበረው። በተቃራኒው ደግሞ አርሰናሎች በራሳቸው የግብ ክልል ትተው እንግዲህ ወደ ማንቸስተር የግብ ክልል ገብተው ነበር ብዙ ጨዋታዎችን ወይም ደግሞ ብዙ ሙከራዎችን ሲያደርጉ የነበረው። ነገር ግን አንድም ፍሬ ያደረጉት ኳስ አልነበረም። በትላንትናውም በሜዳቸውና በደጋፊያቸው ፊት መሸነፋቸውን መመልከት መቻላቸውን ነው እየተመለከትን የምንገኘው። ይህም አርሰናሎችን ሌላ ጥያቄ የሚያስነሳ ጉዳይ እንደሆነ ነው እየተመለከትን የምንገኘው። በተለይም በአሁኑ ሰዓት ላይ አርሰናሎች የአጥቂ ስፍራ ቦታ እንደሚያስፈልጋቸው ይታወቃል። ትላንትናም ብዙ ሙከራዎችን ወይም ደግሞ ብዙ ፈጠራዎችን ቢያደርጉም የጨራሽ ችግር እንደነበረባቸው መመልከት መቻላችንን ነው ያስተዋልነው። የካይ ሃቨርትስ የአጥቂ ቦታ አሁንም እጅግ በጣም አጠያቂ እንደሆነ መመልከት ችለናል። በአሁንም አርሰናሎች በዚህ team ምን ያህል ወይም ደግሞ ፕሪሚየር ሊጉን ምን ያህል ሊቀናቀኑ ይችላሉ፣ ወደ ዋንጫ የሚያደርጋቸው ጉዞ ምን ያህል ያስኬዳቸዋል የሚለው ሚኬል አርቴታ ላይ ጥያቄ እየሆነ ነው የሚገኘው። አሰልጣኙ በእርግጥ እኛ የሚፈልገው ይህንን ነገር የሚቀይርልን እንጂ ተመሳሳይ ተጫዋቾችን ማምጣት አንፈልግም የሚል ሀሳብን መስጠታቸው አይዘነጋም። ነገር ግን አሁንም እየተነሳባቸው የሚገኘው ባለፈው የክረምት የዝውውር መስኮት ላይ አጥቂ ላይ ትኩረት እንደማድረግ እነሱ ግን የተከላካይ አማካይና የተከላካይ ቦታቸውን ሲያጠናክሩ እንደነበር እናስታውሳለን። በተለይም እንግዲህ እነ ሪካርዶ ካላፊዮሪ፣ ሚኬል ሜሪኖ የመሳሰሉ ተጫዋቾች ሲመጡ እንግዲህ በተከላካይና በ defensive midfielder ቦታ ላይ concentrate አድርገው እንደሰሩ የምናስታውሰው ጉዳይ ነው። ይህም ነገር እንግዲህ ፍሬ እያፈራላቸው አይገኝም። በዚህ ዓመትም እንግዲህ ብዙ የጉዳት ዝርዝር እንዲሁም ደግሞ ብዙ ጎሎች እየተቆጠሩባቸው ይገኛል። በአምናው የዝውውር ጊዜ ላይ እንግዲህ እነዚህን ተጫዋቾች ቢያመጡም በአምናው season ኣቸው እንግዲህ እጅግ በጣም ትንሽ የተቆጠረባቸው team እንደነበሩ እናስታውሳለን። በጣም best defensive የነበራቸው አርሰናሎች በአሁኑ ዓመት ይህንን ማስቀጠል አልቻሉም። ይህንንም ተከትሎ እንግዲህ እጅግ በጣም ብዙ ጥያቄዎች እየተነሳባቸው ነው የሚገኘው። በተለይም አርሰናሎች በአሁኑ ሰዓት ላይ የቆሙ ኳሶችን የማስቆጠር እድል ከሌላቸው እንግዲህ በ open play ወይም ደግሞ በክፍት ጨዋታ ጎል የማስቆጠር እድላቸው እጅግ በጣም እያነሰ መምጣቱን ተከትሎ አርሰናሎች ብዙ ጭቅጭቆችን ወይም ደግሞ ለውጦች ያስፈልጋቸዋል ነው እየተባለ የሚገኘው። ትላንትናም ከኤፍኤ ካፕ መውጣታቸውን ማረጋገጥ ችለዋል በኤምሬትስ ስቴዲየም። ማንቸስተር ዩናይትዶችም እንግዲህ ወደ አራተኛው ዙር ማለፋቸው ነው ማረጋገጥ እየቻሉት። የኤፍኤ ካፕ ተጋጣሚም መለየት ችሏል። የኤፍኤ ካፕ አራተኛ ዙር የተቀላቀሉ ክለቦች በአራተኛው ዙር የሚገጥሟቸው ተጋጣሚዎች ይፋ ተደርጓል። በዚህ ማንቸስተር ዩናይትድ ከሩድ ቫን ኒስተልሮይ ሌስተር ሲቲ ጋር እንደደረሰው ነው መመልከት እየቻለው። ድልድሉ ምን ይመስላል የሚለውን ስንመለከት እንግዲህ ማንቸስተር ዩናይትድ ከሌስተር ጋር ሲጫወት፣ ፕሌይማውዝ ከሊቨርፑል ይጫወታል። አስቶን ቪላ ደግሞ ከቶተንሃም ጋር የሚያደርጉት ጨዋታ ነው የሚጠበቀው። ማንቸስተር ሲቲም እንግዲህ ከደርቢ ካውንቲና ሌይተን ኦሪየንት ጋር አሸናፊ ጋር የሚጫወት ሲሆን ብራይተን ከቼልሲ ጋር የሚያደርጉት ጨዋታ ነው የምንመለከተው። የእንግሊዝ ፕሪሚየር ሊግ የውድድር ዘመን ወይም ደግሞ የሚጫወቱ ክለቦች እነዚህን ይመስላሉ። ማንቸስተር ዩናይትድም ከሌስተር ሲቲ ጋር እንደተደለደለ መመልከት ችለናል። አልታይ ባይንደር ይህንን ታላቅ ክለብ መርዳት እፈልጋለሁ የሚል ሀሳብን ነው ከጨዋታ በኋላ ሀሳቡን መስጠት የቻለው። ማንቸስተር ዩናይትድ ግብ ጠባቂ አልታይ ባይንደር ጥሩ አቋሙን ባሳየበት ጨዋታ ቡድን መርዳት ፈልጎ እንደነበር ነው ሀሳቡን መስጠት የቻለው። በየቀኑ ጠንክሬ እሰራለሁ ያለው ግብ ጠባቂው ቡድን ለመርዳት ፈልጌ ነበር ሲል አስተያየቱን መስጠት ችሏል። ከጨዋታው በኋላ አልታይ ባይንደር አክሎም እንግዲህ በዚህ ታላቅ ክለብ ሁሉንም ሰው ማገዝ እንዲሁም ማስደሰት እፈልጋለሁ ሲል ነው መደመጥ እየቻለው። ስለ አሰልጣኝ ሩበን አሞሪም አስተያየት የሰጠው አልታይ ባይንደር ሁላችንም እንወደዋለን ሲል ነው ሀሳቡን መስጠት እየቻለው። ሚኬል አርቴታም እንግዲህ ከጨዋታው በኋላ ማሸነፍ ይገባን ነበር በማለት ሀሳቡን ሰጥቷል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ከትላንት ምሽቱ ጨዋታ በኋላ ማሸነፍ ይገባው እንደነበር ነው ሀሳቡን መስጠት የቻለው። ጨዋታውን ማሸነፍ ይገባን ነበር ያሉት ሚኬል አርቴታ አሸንፈን አለመውጣታችን የሚያስደንቀኝ ነገር ሆኖብኛል በማለት ነው ሀሳባቸውን እየሰጡት። ጨዋታውን ተቆጣጥረን ነበር፣ በተጋጣሚያችን ላይ የበላይነቱን ወስደናል፣ የሚገባንን ውጤት አላገኘንም፣ ማሸነፍ ይገባን ነበር በማለት ነው ሀሳባቸውን መስጠት የቻሉት። ሚኬል አርቴታ አክለውም ጋብሪኤል ጂሰስ ያጋጠመው ጉዳት ከባድ ሊሆን እንደሚችል ነው መናገር የቻሉት። ጂሰስ ተቀይሮ ሲወጣ ከባድ ስሜት እየተሰማው ነበር፣ ሁኔታው ቀላል አይመስልም፣ ትልቅ ስጋት አለው ሲሉ ነው መናገር እየቻሉት። ሩበን አሞሪም በጨዋታው የተሻለን ነበረን በማለት ነው ሀሳቡን መስጠት የቻለው። በቆመ ኳስም ጥሩ ነበረን ማለት ችሏል። የቀያዮቹ ሰይጣኖች ዋና አሰልጣኝ ሩበን አሞሪም ቡድናቸው ትላንትና ምሽት የተሻለ መንቀሳቀሱን ነው በሰጡት አስተያየት መናገር የቻሉት። ትላንትና የተሻለ እንቅስቃሴ አድርገናል ያሉት ሩበን አሞሪም ከባለፈው የአርሰናል ጨዋታ ተሽለን ዛሬ የቆሙ ኳሶች ላይ ጥሩ ነበረን በማለት ነው ሀሳባቸውን መስጠት የቻሉት። በቶተንሃሙ ጨዋታ ባይንደርን ሁሉም ሰው ሲተቸው ነበር፣ ነገር ግን ዛሬ የጨዋታው ጀግና እንደነበር አስመልክቷል ሲሉ ነው መናገር የቻሉት። ጥሩ ቀን ነበር፣ ነገር ግን ስለ ቀጣይ ጨዋታ እያሰብኩ ነው። በአራተኛው ዙር ቫን ኒስተልሮይን እስካገኘው ድረስ ጓጉቻለሁ። ስለ እሱ ምርጥ ነገር አለን፣ ማሸነፍ እንፈልጋለን በማለት ሀሳባቸውን መስጠታቸውን ነው መመልከት እየቻለው። በዚህም እንግዲህ ይህንን ጨዋታ ማሸነፋችን ደስ ብሎኛል፣ አሁን ግን ማስበው ስለ ቀጣዩ ጨዋታ ነው በማለት መናገር ችለዋል። ሌላኛው ምሽት 4 ሰዓት ላይ የተደረገው የስፔን ሱፐር ኩፓ የፍጻሜ ጨዋታ ነበረ። በኤል ክላሲኮ ሪያል ማድሪድ ከባርሴሎና ጋር ያገናኘውን ጨዋታ ባርሴሎና ዳግም እንግዲህ ሪያል ማድሪድን ረፍርፎታል ማለት ይቻላል። ትላንትና ሪያል ማድሪድ በባርሴሎና 5-2 በሆነ ሰፊ ውጤት ነው የተሸነፈው። በዚህ የፍጻሜ ጨዋታ እንግዲህ ባርሴሎና ደምቆ እንዲሁም ደግሞ ነግሶ ያመሸበትን ውጤት ነው ይዞ መውጣት እየቻለው። ትላንትና አምስት ጎሎች ባስቆጠሩበት ባርሴሎናዎች ላሚን ያማል፣ ሌዋንዶውስኪ፣ ራፊኒያ፣ ባልዴ እንዲሁም ደግሞ የመጨረሻዋን ራፊኒያ በመድገም እንግዲህ 5-2 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። ሪያል ማድሪዶች ሁለት ጎሎችን ሲያስቆጥሩ ኪሊያን ምባፔና ሮድሪጎ ናቸው በዚህ ጨዋታ ላይ ማስቆጠር የቻሉት። በእርግጥ በዚህ ጨዋታ ላይ ገና በአምስተኛው ደቂቃ ላይ ነው ኪሊያን ምባፔ በማስቆጠር 1-0 መምራት የቻሉት። ነገር ግን ባርሴሎናዎች ከዛ በኋላ በመነሳሳት በ22ኛው፣ በ36ኛው፣ በ39ኛው እንዲሁም ደግሞ በ45 plus 10ኛው ደቂቃ ላይ እንግዲህ አሌክስ ባልዴ በመጀመሪያው አጋማሽ ላይ 4-1 በሆነ ውጤት መምራት ቻሉ። ከዛ በሁለተኛው አጋማሽ ገና እንደገቡ ነበር ራፊኒያ አምስተኛውን ጎል ማስቆጠር የቻለው። 60ኛው ደቂቃ ላይ በተገኘ ቅጣት ምት ሮድሪጎ ሁለተኛዋን እንዲሁም ደግሞ ማስተዛዘኛዋን ጎል ማስቆጠር ችሎ ነበር። ትላንትና ዌስሊ ሺዝኒ በ56ኛው ደቂቃ ላይ በሰራው ጥፋት ምክንያት ይህንን ጥፋት እየሰራው ኪሊያን መባፔ ላይ ነበር። በዚህም እንግዲህ በ straight red card ነበር ከሜዳው ውጪ መውጣት እየቻለው። ችኛዋን ኳስ ነበር ቀጥታ በ60ኛው ደቂቃ ላይ ሮድሪጎ ማስቆጠር እየቻለው፣ ነገር ግን እቺ ኳስ ምንም ልትፈይድ ባለመቻሏ ትላንትና 5-2 በሆነ ውጤት መሸነፍ ችሏል። ዳግም እንግዲህ በዚህኛው ዓመት ለሁለተኛ ጊዜ ነው ሲሸነፉ መመልከት እየቻለው። ሪያል ማድሪዶች ዳግም በሰፊ የጎል ልዩነት በተቀናቃኛቸው እንዲሁም ደግሞ በታሪካዊ ተቀናቃኛቸው ባርሴሎና መሸነፍ ችሏል። በዚህም ባርሴሎናዎች ትላንትና ማሸነፋቸውን ተከትሎ እንግዲህ ከሪያል ማድሪድ ጋር እኩል መውጣት ችሏል። ማለትም 107 ጊዜ እኩል በመሸናነፍ እንግዲህ ሁለቱም ሪካርዳቸው ነው መጋራት እየቻሉት። በዚህ ዓመት ሁለቴ ማሸነፍ ችሏል የሃንሲ ፊሊኩ ባርሴሎና። ትላንትናም የሱፐር ኮፓው አሸናፊ መሆን መቻላቸውን ነው መመልከት እየቻለው። ትላንትና ራፊኒያ እንዲሁም ደግሞ ኢኒጎ ማርቲኔዝ በጉዳት ምክንያት ተቀይረው መውጣታቸውን ተመልክተናል። ካፒቴኑ ራፊኒያ በ78ኛው ደቂቃ ላይ ሁለት ጎሎችን ካስቆጠረ በኋላ በጉዳት ምክንያት ተቀይሮ መውጣቱን መመልከት ነው የቻልነው። ትላንትና እንግዲህ ባርሴሎናዎች ዳግም ሪያል ማድሪዶችን ረፍርፈው መውጣት መቻላቸው ነው፣ እንዲሁም የመጀመሪያ የ2025 ዋንጫ ማሳካታቸው ነው መመልከት እየቻልነው። በሌሎች ሊጎች ደግሞ ስንመለከት እንግዲህ በስፔን ላሊጋ ላስ ፓልማስ ከሄታፌ ጋር ያደረጉትን ጨዋታ ሄታፌ ከሜዳ ውጭ 2-1 ሲያሸንፍ፣ አትሌቲኮ ማድሪድ ኦሳሱናን 1-0 በሆነ ጠባብ ውጤት ነው ማሸነፍ እየቻለው። በዚህም እንግዲህ ጁሊያን አልቫሬዝ ብቸኛው ጎል ማስቆጠር መቻሉን ነው መመልከት እየቻለው። በጣሊያን ሴሪኤም ጨዋታዎች ነበሩ። ዤኗ ፓርማን 1-0 ማሸነፍ ሲችል ቬኔዚያ በሜዳውና በደጋፊዎች ፊት በኢንተር ሚላን 1-0 መሸነፍ ችሏል። ትላንትና ከሜዳ ውጭ ያደረገውን ጨዋታ ኢንተር ሚላን 1-0 በሆነ ጠባብ ውጤት ነው ማሸነፍ እየቻለው። በዚህም በጨዋታው እንግዲህ ዳርሚያን ነው ብቸኛዋን ጎል ማስቆጠር እየቻለው ለኢንተር ሚላን። ቦሎኛ ከሮማ ጋር ያደረጉትንም ጨዋታ 2 እኩል በሆነ አቻ ውጤት ማጠናቀቅ ችለዋል። በቡንደስሊጋ ሌፕዚግ ከወርደር ብሬመን ጋር ያደረጉትን ጨዋታ አርቢ ሌፕዚግ 4-2 በሆነ ውጤት ማሸነፍ ሲችሉ ስቱትጋርት ከሜዳ ውጪ ኦግስበርግን 1-0 በሆነ ጠባብ ውጤት ማሸነፉን መመልከት ችለናል። ትላንትና ተጠባቂ ጨዋታዎች እነዚህን ይመስሉ ነበር። የተወደዳችሁና የተከበራችሁ አድማጮቻችን፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። እኛ ግን ለዛሬ የነበረን ስፖርታዊ ፕሮግራሞች ይህንን ይመስሉ ነበር። Subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ በነገው የጠዋት ፕሮግራም እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ምሽት ይሁንላችሁ።